ጤና ይስጥልኝ ውድ የአዝግ ቤተሰቦች፣ እንደምን አላችሁ? ይህ አዝግ Entertainment ነው ማለት ነው። አሁንም አብራችሁ ስላላችሁ ስለመጣችሁ እጅግ አድርጌ ማመሰግነው ማለት ነው። ውድ ቤተሰቦች፣ እንግዲህ Prime Minister ኣችን የሆነች ነገር ጣል ሲያደርጉ ሰምቼ ያው ግብር መክፈል አላችሁ ተብለናል። እስቲ እያንዳንድሽ ምን ሊውጥሽ ነው? በእርግጥ ነው ግብር ብትከፍሉም ምንም አይጎዳም። ምክንያቱም ሀገራችሁን ዜጎቻችሁን የሚገለገሉበት፣ ተቋማት የሚገነቡበት ስለሆነ ምንም ጉዳት የለውም። ግን ጥያቄ አለኝ ክቡር ጠቅላይ ሚኒስትር፣ የኢትዮጵያ መንግስት ያው ከዩቲዩብ ምንም ገቢ እንደማያገኝ በፓርላማ ጭምር የተደገፈ ማስረጃ ነው ያለው ማለት ነው። ዩቲዩብ ደግሞ በሀገራችን ደረጃ ትልቅ የኢኮኖሚ ጫና አለው ማለት ነው፣ ጠቀሜታ አለው ማለት ነው። በትክክል በኢትዮጵያ ውስጥ ዩቲዩብ ተጽዕኖ አለው። ምንድን ነው ተጽዕኖ? በበጎም በመልካምም፣ በበጎም በመጥፎም አለው። በጎም ብንወስደው YouTuber ኦች በባሌም በምንም በምንም ብሎ ገቢ ያመጣሉ። ከየት? ከሌሎች ሀገሮች፣ ኢትዮጵያ ውስጥ አይደለም። ኢትዮጵያ ውስጥ 100,000 ሚሊዮን ቢታይ በትክክል በ VPN ካልታየ በስተቀር ዜሮ ነው። ምክንያቱም ኢትዮጵያ ውስጥ ኢትዮጵያ monetization market ውስጥ የለችም። ያ ማለት ኢትዮጵያ ውስጥ የሚያይ ሰው ለአንተ ጥቅም የለውም ማለት ነው። ስለዚህ ምንድን ነው ጥቅሙ? ኢትዮጵያ ውስጥ የአንተ ቪዲዮ ታይቶ ገንዘብ ካላገኘህበት፣ ገቢ ካላገኘህበት ግብር የምትከፍልበት መንገድ የለም ማለት ነው። ግን እንዲታወቅ የምፈልገው YouTuber ኦች አሜሪካም ታየ፣ አውሮፓም ታየ፣ ከአፍሪካም ታየ ገቢ ይመጣል። በምን? በዩቲዩብ፣ በዶላር፣ በምን? በባንክ፣ በ black market አይደለም የሚመጣው። ያ ቢሆን ነበረ ጉዳቱ። ቀጥታ ዳሽን ባንክ or ንግድ ባንክ or ሌላ ባንክ AdSense ጋር connect ይሆናል። Information፣ የግል personal information detail ትሞላለህ። በዛ መሰረት የሰራኸው በየወሩ ገቢ ይሆናል። በምን? በዶላር። ሲሰጥስ በብር። ታዲያ ባንክ ገቢ ያገኘ ማለት አይደለም። ዶላር አገኘ፣ የዶላር እጥረቱን በተወሰነ መንገድ አስታገስለት ማለት አይደለም እንዴ? ገቢ አለው፣ ለሀገሪቷም የተወሰነ ጥቅም አለው። Prime Minister ኡ ያውቁታል፣ ይህንን በደንብ ያውቁታል። ስለዚህ የኢትዮጵያ መንግስት በዩቲዩብ ምንም ገቢ እንደማያገኝ፣ ግብር እንደማይከፍል ነው የተናገሩት። ግብር ከሚከፍሉት የማይተናነስ ገቢ አለ። በወር እንግዲህ ያው እስከ 100 ምናምን፣ እስከ 200፣ እስከ 300 ዶላር ትንሹ ማለት ነው። እስከ 5000 ዶላር፣ እስከ 20 ምናምን ሺህ ዶላር፣ እስከ 30,000 ዶላር የሚያገኙ ቻናሎች ወይም ደግሞ ሚዲያዎች እንዳሉ አይዘነጋም። ምቱታ 25፣ 30 ሺህ፣ 20 ሺህ፣ 10 ሺህ ዶላር ወደ ኢትዮጵያ ካዝና ይገባል። ያ ማለት የኢትዮጵያ ኢኮኖሚ ላይ የተወሰነ አሻራ አለው ማለት ነው። ግብር አይከፍሉም? አዎ አይከፍሉም። ምክንያቱስ ኢትዮጵያ ውስጥ ለታየው view አይከፈልማ እንዴ? አሜሪካ መንግስት እኮ ማለት የአሜሪካ መንግስት በዩናይትድ ስቴትስ የታየ ማንኛውም view ምን ይደረጋል? ግብር ተጥሎበታል። ማንኛውም YouTuber በየትኛውም ዓለም ይኑር አሜሪካ ውስጥ ከታየለት ድረስ 1% የሚሆን 2% የሚሆን ከታየለት ተቆርጦ ነው የሚሰጥ። ይህ system ሀገራችን የለማ እንዴ! እንዴት አድርገህ ነው ግብር የምታስከፍለው? አዎ እውነት ነው። ኢትዮጵያ ውስጥ ባለው ኔትወርክ ገቢ አግኝተሃል። ትክክል። ገቢው ያገኘህበት ኔትወርክ ደግሞ ገዝተህ ነው አይደለም? ገዝተህ ኢትዮ ቴሌኮም provider ኡ አቅርቦልህ ገዝተህ ከዛ በኋላ ኢንተርኔት access አግኝተህ በዛ በገዛሁ ደግሞ ገቢ አመጣ አይደለም? ያ ገቢ ደግሞ ለሀገሪቱ አይጠቅም። ያ ነው chain ኡ ማለት ነው። ይሄ ምንድን ነው እንግዲህ በሂደት የሚስተካከል ይመስለኛል።
ዜጎቻችን ሁሉም ነገር online digitalization በሆነ መንገድ ግብይት ሲኖር፣ ኦንላይን የመግዛት አቅም ሲኖር፣ ኦንላይን የመገበያየት አቅም ሲኖር፣ አውሮፓ ላይ ካሉ ሰዎች ጋር ኦንላይን መገዛዛት መገበያየት ስንችል፣ የማስታወቂያ promotion ኖች ላይ ገብተን መግዛት ስንችል፣ ከፍተኛ ትራፊክ ሲኖር፣ ከዛ በኋላ ነው የድርጅት ባለቤቶች ማስታወቂያ ማስነገር የሚፈልጉ፣ ማሳየት የሚፈልጉ በኢትዮጵያ ውስጥ ፍላጎት ይኖራቸዋል። ያ ፍላጎት ካሉ ደግሞ እኛም እናገኛለን ማለት ነው። በኢትዮጵያ ገቢ ይኖረናል። ኢትዮጵያ ውስጥ ለሚታይ ገቢ ይኖራል። ምክንያቱም እነዛ የምርት ባለቤቶች ወይም ደግሞ አስተዋዋቂ ድርጅቶች ኢትዮጵያ ውስጥ የሚገዙ ሰዎች ስላገኙ፣ ወይም ደግሞ ጫማ ሊሆን ይችላል፣ cosmetic ሊሆን ይችላል፣ አሊባባ አይነት ማለት online shopping ካለ አሊባባ ኢትዮጵያ ውስጥ ማስታወቂያ እንዲነገርለት ይፈልጋል። ኦንላይን አሁን እንደ ቢት ምናምን ይሉ አሁን እንደ ብዙዎች የማስታወቂያ site ኦች ይመጣል ምናምን፣ ግን ያው free ነው ማለት ነው። So እነዛ ሁሉም ተሟጦ እኛ ኢንተርኔት ላይ ማስታወቂያ እንዲኖር ማድረግ ከቻልን፣ ከዛ በኋላ መንግስት ደግሞ አይ ሀገሬ ውስጥ ብዙ ማስታወቂያዎች አሉ፣ ብዙ ድርጅቶች ምርቶቻችሁን እየሸጡ ነው፣ ስለዚህ ግብር መክፈል አለባችሁ ብሎ ለዛ የሚሆን platform አዘጋጅቶ ከጉግል ጋር ስምምነት አድርጎ ከዛ በኋላ ነው ገቢ የሚዘረጋው፣ ገቢ የሚገኘው። እንደዛ ነው። ውድ ቤተሰቦች ጨቀጨቅኳችሁ መሰለኝ። የዛሬ የነበረኝ ሚዲያዊ መግለጫ የአዚግ Entertainment እያዛኩም ቁም ነገርም እያስጨበጥኩ ነበር ነው። ለተወሰነ ነገር ያው ትንሽ እውቀት ነገር አግኝተናል ማለት ካነበብነው ካየነው ነው ደግሞ ከዚህ ተጠቅመን ነው። እና ሁላችሁም ስለተከታተላችሁ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህ የአዚግ Entertainment ማለት ነው። ቅዳሜያችሁ አማረ ያማረ ሸብረቅ ያለ እንደ ፏ ያለ እንዲሆንላችሁ እንግዲህ የአዚግ Entertainment ምኞት ነው።